ሲያድግ ብለው ልጆቻቸው 20 ዓመት ሆነው እስኪወጡ ድረስ እነሱ 40 50 ይሆናሉ። ስለዚህ እድሜያችሁን ተጠቀሙበት ብለሽ በዛውም በዚህ አጋጣሚ ምከሪያቸው። ሁላችሁንም ሰላም ብያለሁ። Single እናቶች የነበራችሁም ያላችሁም ከሮምዬ ተምራችሁ አክባሪያችሁ፣ አፍቃሪያችሁ፣ ደጋፊያችሁ፣ ጎናችሁ፣ ሁሉ ነገራችሁ የሆነ ጥሩ አፍቃሪ እንድታገኙ ምኞቴ ነው። የዘላለም ያርግ የዘላለም ያርግ።
አሜን። Queen ዬ thank you በጣም። የልጁን አወላለድ ሰምተሻል አይደል? በርሊን ውስጥ ነው የሚወለደው። ሁለቱ ይሄዱና ፍቅር ይሰራሉ። ከዛ የጀርመን መንግስት ቀልቦ በዋትሳፕ ነው የምታዋራው ከዚህ እስኪወጣ ድረስ።
ያርግልኝ።
ሮምዬ።
ፈጣሪ ምን ይሳነዋል? ያለ
እኔ አንዴ ቦታ ከሚስ ልውረድልሽ። አንድ 2 ደቂቃ ዘፈን ልጋብዝሽና ልውረድ።
እሺ፣ እኔ ልወጣ ነው ሮሚዬ።
ዘፈን ሰዓት
ልወጣ ነው። ከመውረዴ በፊት በጣም የኔ ቆንጆ ዘፈኑን ትጋብዣታለሽ፣ ጠብቂ። ሮምዬ የኔ ውድ፣ የኔ ወርቅ፣ የኔ ማር፣ እንኳን ደስ አለሽ፣ እንኳን ደስ አለሽ። የእውነት ለአንቺ ብቻ አይደለም፣ እግዚአብሔርን አንቺ ብቻ አይደለም ያገባሽው፣ የኢትዮጵያ ሴቶች በሙሉ ነው ያገቡት። የእውነት እግዚአብሔርን ተስፋ የቆረጡት፣ የተሸማቀቁት፣ አንወልድም፣ መውለድ እድሜያችን ሄዷለኝ፣ ማግባት አንችልም፣ ካልወለድንማ ወንዶች አይፈልጉንም፣ ሌላም ሌላም ሌላም። በጣም እንግዲህ በቴክኖሎጂ ዛሬ ዓለም የት እና የት በደረሰችበት ዓለም ላይ ዓለም
ደህና ዋሉ። እኔ ልውጣ።
እንልቀቅ ቦታ ሮሚዬ።
ደረጃ ደቦች ግን
ያለችው ቦታ እንልቀቅ ለሚገቡት ሰዎች።
ተስፋ
ባልሽንም እግዚአብሔር ያክብር። በቃ ደህና ዋሉ ሁላችሁ።
ብዙ ሰው ተሰልፏል። መልካም ቀን። እኔ ለቅቄ okay ለቅቄ እከታተላለሁ ከታች። ቦታውን ትፈልጊዋለሽ ሮሚ አይደለ?
አይ፣ አንቺ ቁጭ በይ። Moderator ስለሆንሽ ታስወጫለሽ፣ ታስገቢያለሽ።
ባርባራዬ ቁጭ በይ፣ እኔ ልወጣ ነው። በጣም ደስ ብሎናል እና አንቺ የምትወጃቸው ሴትዮ አንድ ቪዲዮ ልክልሻለሁ። አግቢ አልኳቸው። አግቢ ስለ ኧረ እኔ አግቢ አግቢ አላለኝም ሲሉ የቀረጽኳቸው ቪዲዮ አለ፣ እልክልሻለሁ። አግባ አግቢ የማይላችሁ ሰዎች ብታርፉ ይሻላችኋል። አግቡ አግቡ። በየትኛው
በዚህ አጋጣሚ የምነግራችሁ ነገር ምንድን ነው? እንደ እናት የምነግራችሁ ነገር በተለይ ሴት ልጅ ያላችሁ እናቶች ከቻላችሁ ልጃችሁ፣ አሁንም እኔ ይህንን ብጠሉትም ባጠሉትም የምነግራችሁ፣ ሴት ልጅ ከቤታችሁ እራሷን ችላ እስክትወጣ ድረስ ወንድ ልጅ አግብታችሁ ቤታችሁ አምጡ ብዬ አልመክራችሁ። ምክንያቱም እኔ ዛሬ ልጄ ከቤት ራሷን ችላ የራሷን ቤት ይዛ ስለወጣች ነው engagement አረኩ እንጂ አብረን አሁንም እየኖርን አይደለም። ሰርግ ካረኩ በኋላ በማረግ በስነ ስርዓት እቤቱ እገባለሁ። እቤቴ ወይኔ ቤት ወይ እሱ ቤት አንዱ ጋር እንጠቃልላለን። እሱም የራሱ ቤት አለው፣ እኔም የራሴ ቤት አለ። እስከ ዛሬ አብሬ የማልኖረው ለልጄ ስል፣ እውነቴን ነው የምላችሁ። በአሁን ሰዓት ሁሉም ወንዶች እንደዛ ነው ማለት ሳይሆን ከአንደኛው century የሴጣን ዘመን ጨዋ የምትሉት ሳያቅ፣ በዛ ላይ ሴቶች ልጆች ይሸማቀቃሉ። እኔ የመጀመሪያ ልጄ ናት ያብስራኝ፣ እንደ አይኔ ብሌን ነው ምሳሳላት እና ስሟን እንኳን ስጽፍ የመኖሬ ሚስጥር ብዬ ነው ስልኬ ላይ ጻፉት። እና ልጄ ከቤት ወጣ ራሷን እስከምትችል ዩኒቨርሲቲ ዘንድሮ ትመረቃለች። February 13 ሳይኮሎጂን የተማረችው፣ ነገር ግን ከዩኒቨርሲቲም ትመላለስ ስለነበር የእሷን የራሷን ቦታ ይዛ እስከምትችል ድረስ ማንም ወንድ እቤቴ አይኖርም ብዬ አቋሚ ጓደኛ ነበረኝ። አዎ ቤቱ ይሄዳል። እኔ ቤት ግን እንዲኖር አልፈቅድለትም። ለምን? ልጄ በእኔ ተሸማቃ እንድትኖር፣ ቤቷ ውስጥ በነፃነት ቢጃማዋን ለብሳ እንዳትሄድ፣ አሉ የሉም ብላ እንድትወጣ አልፈልግም። የልጄን ነፃነት ስለምፈልግ ነበር። ቬሎ ለብሼ አላያችሁኝም። እስከዛሬ በነበረኝ relationship በሰርግ አላገባውም። የአብስራ አባት ሰርግ ማድረግ ይፈልግ ነበር። ወረቀት ስላልነበረኝ እናቴና አባቴ የሌሉበት ሰው ተሰብስቦ ማግባት ትርጉም ስለሌለው no ብዬ ነው እኔ እውነቴን ለመናገር። ከዛ በኋላ ሴት ልጅ ስላለችኝ እቤቴ ውስጥ የማስገባው ወንድ ልጅ ለልጄ safety ስል፣ ለጭንቅላቷ ስል ቤቴ ወንድ አላስገባም። መግባት ይችላል፣ መጥቶ enjoy አድርጎ ውሎ መሄድ መጫወት ምናምን ይችላል። ግን ልጄን በሚያሳቅቅ ሁኔታ እሱ ቤት ሄዳለሁ እንጂ እኔ ቤት አይ። አሁን ግን የወሰንኩት ጋብቻ መታሰር የፈለኩት ልጄ ራሷን ችላ የራሷን ቤት ይዛ ወጥታለች። ስለዚህ አሁን free ነኝ። ወንዶች ልጆቼ ራሳቸውን የቻሉ ናቸው። ቅዱስዬ 17 ነው። የሚቀጥለው 18 ይሞላል፣ ዩኒቨርሲቲ ይሄዳል። ትንሹ ልጄ የ10 አመት ልጅ ነው። ስለዚህ ልጅ especially ወንዶቹ ደግሞ ልጅ ያላቸው ሲሆን ይመረጣል። ባለቤቴ ሶስት ልጆች አሉት። ሁለት ሴት፣ አዎ፣ አንድ ወንድ ልጅ አለ እና ልጆቹም በጣም እግዚአብሔር የባረከ ራሳቸውን የቻሉ ልጆች ነው ያሉት። ከጋብቻ ከተለያየ አስራ ምናምን አመት ይሆነዋል። ስለዚህ ሁለታችንም አንድ የሚያደርገን ብዙ ነገር ስላለ ነው የተጣመርነው። ተዋደን ንብረት አይተን ምናምን አይደለም። ሁለታችንም ይሄ life ከዚህ በኋላ አብሮኝ የሚኖር ሰው ማን ነው የሚለው search እያደረገ search እያረኩ ነው የተገናኘ ነው። Clash ያደረግንበት ብዙ ነገር አለ። ከነ perfect 100% ከእግዚአብሔር ውጭ ማንም የለም። ግን ጎዶላችንን እየተሞላላን አብረን በእግዚአብሔር ቸርነት እንኖራለን። በቅርብ ጊዜ ውስጥ ደግሞ እሱ ከኔ በላይ ሃይማኖትን የሚያከብር የሚጸልይ ምናምን ሰው ነው። ስለዚህ ሁለታችንም በቅዱስ ቁርባን ታስረን ነው መኖር የምንፈልገው። አሁን ግን ከሱም ከኔም የሚጎላል ለቅዱስ ቁርባን መቅረብ ስለማንችል እንጂ በዛ ብናደርገው ደስተኛ ነው። ግን እሱ የሲጋራ እንትና ችግር አለበት። በአንዴ ማቆም አይችልም። ለብዙ አመት ስለነበር ጊዜ ሰጥቼዋለሁ። ያንን ሲጨርስ ግን እንደመብርሃን ፍቃድ እኔም ደግሞ ምንም ከሱስ ነፃ ነው። ነገር ግን ከእናንተ ጋር ሚዲያ ላይ እየተለፋደርኩ ቅዱስ ቁርባን መውሰድ አልችልም። በአጭር ጊዜ ውስጥ ይህንን ቦታ በጥሩ ለበጎ ነገር ቀይሬው ተስተካክሎ ከዛ በኋላ ነው እዚህ ላስላስ ስድብ አለ። አሁን ምዬ ዛሬ ራሱ ተናድጄ ሸርሙጣ ልጅ እየተሳድቤ ያለ በእንደዚህ አፌ ቅዱስ ቁርባን አይደለም ምንም ማድረግ አልችልም። ይሄ መስተካከል ስላለበት 2 አመት ጊዜ አለ። ይሄን ቤት ለበጎ ነገር ቀይሬው ከዛ ወዲህ የቤተ ክርስቲያን አገልጋይ ሆነን ነው መኖር የምንፈልገው። ይበቃናል እድሜያችን። ግን ላስላሱ ይሄ በመጠኑ ይኖራል። ላስላስ እግዚአብሔርም ይፈቅዳል። ላስላሱን በአሪፍ ለማድረግ ይሄ ያለ አይደለ በአሪፍ አድርገ ነው የምንቀጥለው። ይሄ የማይፈቅዱትን ላስላስ አንስተን በአሪፍ ላስላስ አይነት ይቀጥላል ማለት ነው። በጋብቻ ኢትዮጵያዊ ጠቅላላ እንዲጋባ ጋብቻውን እግዚአብሔር የሚፈቅደው ነው። ጋብቻ ፍለጋ መታ የምትለፋድር ካለች ይሄ ቅማል ቅርጽ፣ እንቁራር ቅርጽ፣ አስተሳሰብሽ የሰገጠ ምናምን እግዚአብሔር ምንም አይልም። እንደዚህ አይነት ነገሮች መጠቀሚያ አይቀርም። ግን ይሄ መጥፎ ስድቦችን በማስተካከል ይህንን ስራ እንሰራለን። የተቸገሩ እንረዳለን። እንዲህ አይነት ነገሮችን አስተካክለን እንደ እግዚአብሔር ፍቃድ በቤቱ መኖር ነው። ከዚህ በኋላ የቀረ ምን የቀረን እድሜ አለ? ልጄም አንድ ንግግር ተናግራኛለች። ማሚ፣ እሷ ቅዱስ ቁርባን ወስዳለች። እኔ ያለ ብትሞቺ ቅዱስ ቁርባን ሳትወስጂ ከሞትሽ በጣም ነው የማለቅሰው፣ because አንገናኝም ላይ አለች። ወስደሽ ግን ከሆነ አላለቅስም፣ ነጭ ልብስ ለብሼ ነው የምቀብርሽ፣ because ሁላችንም ከሞት አንቀርም። ስለዚህ ልጄ ደስ እንዲላት ደግሞ ያንን የማድረግ ግዴታ አለ።
ከዛሬ ቀን የምትሳደቡ እያነጠፍኳችሁ ነው። ታች ከምትወርዱ ይቅርባችሁ፣ አትሳደቡ። እየፈጠፈጥኳቸው ነው። ቀጥሎ ነው።
የሚሳደቡትን ሌላ ቤት ስገባ block ኤን አንሺ ብለው ነው የሚያለቅሱት። ስለዚህ መቦለክ ራሱ ትችያለሽ። ዛሬ የሚናገር block ኡን አልፈታላቸውም፣ ቦልኪያቸው።
Mute ነው ያደረኳቸው። ከዚህ በኋላ block ነው የሚጠብቃቸው። ሰላም እያላችሁ እናንተን ቦታ ልቀቁ። በጣም ብዙ ሰው ነው የሚጠብቀው።
አንድ አንድ minute ደስታቸውን እየተናገሩ እያወራች ሌላ ሌላ ሰው please።
አዎ፣ ቀጥል ጃን ሆይ ኪሮል።
ሰላም ሰላም።
ጨርሻለሁ። ቀጥሉ፣ ሀሳባችሁን ውረዱ።
ሮሚዬ እንኳን ደስ አለሽ። የብሳቢ ባሁን በቃም ደስ ቢያይም የደስታ ወርቅ እና በጣም ደስ ብሎናል። በጣም እንወድሻለን።
ሮሚዬ እንኳን ደስ አለሽ፣ እንኳን ደስ አለሽ ለማለት ነው የመጣ ነው።
ማን አስወረዳት?
ናይን ጃን ሆይ ነው የወረደው።
ሮሚዬ እንኳን ደስ አለሽ፣
Thank you, thank you.
እንኳን ደስ አለሽ፣ እንኳን ደስ አለሽ። አንቺ በጣም ተወዳጅ ነሽ፣ በጣም ተወዳጅ፣ ሁሌም ማደንቅሽ ነሽ። እንኳን ደስ አለሽ፣ እንኳን ለዚህ ቀን በቃሽ።
Thank you, thank you የኔ ውዶች፣ ተናገሩ፣ ሰማችኋለሁ። አንድ እንግዳ መጥቶብኝ ነው እየሰሟችሁ ስለሆነ ሰው እየላይ እያስገባሽ እያስወረድሽ፣ እሺ ባርባራ።